ይህንን እድል እንዳልኩሽ ማንም ሰው ከዚህ በኋላ አይገኝም። ድሮ አባቶቻችን በ15 ሺህ ብር ቤት ገዛን እንደሚሉት እኛም ጋር ታሪክ ሆኖ አዎ፣ በጣም ልዩ እድል ነው ይዘን የቀረብነው።
ታሪክ ሊደገም ነው ማለት ነው።
ለምሳሌ አሁን ባለሶስት መኝታውን ብንመለከት 93 ካሬውን አሁን ላይ በ5.7 ሚሊዮን ብር ነው እየሸጥን የሚገኘው ማለት ነው።
ባለሶስት መኝታችሁ?
ባለሶስት መኝታ 93 ካሬ። ፕሮግራሙን ያዘጋጀነው ወይም ቅናሹን ያዘጋጀነው ለ5 ቀን ቢሆንም እንግዲህ ቤቶቹ በ2 ቀንም ሊያልቁ ይችላሉ ማለት ነው። ስለዚህ ሁሉም ደንበኛ ፍጥነት ያስፈልገዋል። በተቻለው ጊዜ በፍጥነት መምጣት ይጠበቅበታል ማለት ነው።
ሰላም ውድ የኑሮ በሸገር ተመልካቾቻችን፣ አሁን አሁን በከተማችን በስፋት እየተነገረለት ያለው ኦቪድ ሪል ስቴት ከዛሬ ማለትም ነሐሴ 24 ጀምሮ ለ5 ቀናት የሚቆይ ከ5 እስከ 20% discount ያዘጋጀ የቤት ሽያጭ መርሃ ግብር እንዳወጣ ሰምቼ እዚህ ሙሉ መረጃውን ለማግኘት ተገኝቻለሁ። እኔ ኑሐሚን ነኝ። ቻናላችን ኑሮ በሸገር ነው። አብራችሁን ቆዩ። ሰላም።
ሰላም፣ እንዴት ነሽ? ሰላም ነሽ?
አለ።
አለሁ፣ እግዚአብሔር ይመስገን።
እስቲ በመጀመሪያ እንተዋወቅ፣ ስምሽን ማን ልበል?
አለም እባላለሁ። የኦቪድ ሪል ስቴት የሽያጭ አማካሪ ነኝ።
በጣም አሪፍ አለም። እንግዲህ ኦቪድ ሪል ስቴት ታላቅ የሚባል የሽያጭ መርሃ ግብር እንዳዘጋጀ ሰምቼ ስለሱ ለመጠየቅ ነው የመጣሁት እና እስቲ አንዳንድ ነገሮች ንገሪኝ።
አዎ፣ ልክ ነሽ። ኦቪድ ሪል ስቴት ትልቅ የሆነ grand event ፕሮግራም አዘጋጅቷል ማለት ነው። ለ5 ተከታታይ ቀናት ነው የሚቆየው። ከዛሬ ከቅዳሜ ነው የሚጀምረው ፕሮግራማችን ማለት ነው። እንግዲህ እንደምታየው በጣም ብዙ ሰዎች እየመጡ site ኣችንን እየጎበኙት እንዲሁም እየገዙ ነው የሚገኙት ማለት ነው። አሁን ደግሞ ዛሬ አንቺ የተገኘሽው ኦቪድ ሪል ስቴት ቦሌ ቡልቡላ ገራሚ ዱራ ሲቲ ላይ እያስገነባ የሚገኙ ቤቶች ላይ ነው ማለት ነው። እዚህ ላይ በተለያየ የካሬ አማራጭ sample house ኦችን አዘጋጅተናል። እነሱን ደግሞ በኋላ ላይ ገብተን አሳይሻለሁ ማለት ነው።
በጣም ደስ ይለኛል አለም። በነገራችን ላይ የመርሃ ግብሩ ምንን አስመልክቶ ነው የተዘጋጀው?
እንግዲህ ሽያጭ ድግሱን ያዘጋጀንበት ዋነኛ ዓላማ ምንድን ነው? አዲሱን ዓመት ምክንያት በማድረጋችን ልዩ የሆኑ ቅናሾችን አዘጋጅተናል። Almost እስከ 1 ሚሊዮን ብር የሚደርሱ ቅናሾችን በተለያዩ ቤቶቻችን ላይ አዘጋጅተናል ማለት ነው።
በጣም አሪፍ። ስለዚህ ታላቅ የሚባል ቅናሽ አዘጋጅታችኋል።
በጣም አዎ፣ በጣም ታላቅ ሽያጭ ነው።
እሱን ወደ በኋላ ላይ እንመለስበታለን። I think አሁን sample house ኦች ልታሳየኝ ነው።
አዎ፣ እንግዲህ ኑሐሚን፣ ቦሌ ቡልቡላ ላይ የምናስገነባቸው ቤቶች ወደ 60 ሺህ ቤቶች የሚጠጉ ሲሆኑ አሁን እነሱን በ phase እየከፋፈልን ነው እየሰራን የሚገኘው ማለት ነው። ስለዚህ እዚህ town ላይ አሁን ላይ በ2 ዓመት የሚደርሱ ቤቶችን ነው እየሸጥን የሚገኘው። አሁን ደግሞ እዚህ sample house ኦችን አዘጋጅተናል ከስቱዲዮ እስከ ባለ ሶስት መኝታ ድረስ ማለት ነው። ደንበኞች ሲመጡ ቤታቸው ምን ሊመስል እንደሚችል floor plan ላይ ከሚያዩ ይልቅ እዚህ የተሰሩ ቤቶችን ቢያዩ ብለን ያዘጋጀናቸው ቤቶች ናቸው። እና ኑሐሚን፣ እነዚህ ቤቶች የሚገነቡት ማለት ኦቪድ ሪል ስቴት አንድን floor የሚገነባው በ5 ቀን ብቻ ነው፣ አልሙኒየሙን ለመገጣጠም ማለት ነው። ከዛ በኋላ የኮንክሪት ስራ ነው የሚሆነው፣ ኮንክሪት ነው የሚገባበት ማለት ነው።
በ5 ቀን ውስጥ ነው አንድ floor የሚገነባው ማለት
ይሄን በደንብ እንድትረጅልኝ የምፈልገው ነገር ቤቶቹ ተገጣጣሚ አይደሉም፣ አልሙኒየሙ ነው የሚገጣጠመው። ከዛ በኋላ ኮንክሪት ነው የሚሆነው። ስለዚህ እንዳልኩሽ አንድን ቤት ለመጨረስ አንድን floor 7 ቀን ይጨርስብናል። በአጭር ጊዜ ውስጥ ደግሞ አንድ ሙሉ building እንጨርሳለን ማለት ነው።
በጣም አሪፍ።
ይህ እንግዲህ ባለ ሶስት መኝታችን ነው። 93 ካሬ ላይ ነው ያረፈው።
በጣም ቆንጆ ቤት ነው።
አዎ።
ጥንቅቅ ብሎ ያለቀ ቤት ነው ደግሞ።
በጣም እንደምታየው በጣም ቆንጆ ነው። ሳሎኑም በጣም በቂ የሚባል ነው፣ 93 ካሬ ላይ እንደማረፉ ማለት ነው። እያንዳንዱ ቤቶች ደግሞ በጣም ሰፊ ናቸው። እየገባ እናያቸዋለን።
እሺ፣ መኝታ ቤቶቹ ማለት ነው።
አዎ፣ መጀመሪያ ላይ የምናገኘው kitchen ነው። Close kitchen ነው የሚሆነው። ሰፊ ነው። By the way እነዚህን የ kitchen፣ የበር እንዲሁም የተለያዩ የፈርኒቸር ስራዎችን የሚሰራው ራሱ ኦቪድ ነው።
ስለዚህ fully finished አድርጋችሁ ነው የምታስረክቡት ማለት ነው።
የራሱ የሆነ የፈርኒቸር እንትን አለው፣ group አለው። So እነሱ የፈርኒቸር ስራውን ይሰራሉ። Finishing ኡን ደግሞ እንደ ደንበኛው ፍላጎት ነው። Semi finished አድርገን እናስረክባለን። Finishing ኡ ያልተሰራ ራሱ ደንበኛው በራሱ ምርጫ የሚሰራው ማለት ነው። ካስፈለገም ደግሞ fully finished አድርገን በምታየው መንገድ እንሰራለን።
Sample house ማለት ነው።
አዎ። ሶስተኛ ደግሞ አማራጭ አለ። Furnished ነው። ሶፋዎቹ፣ አልጋዎቹ ሁሉም የተሟላለት ልብሱን ብቻ ይዞ የሚገባበትን ቤት እንሰጣለን ማለት ነው።
እንደኔ።
አዎ። So አሁን ሁለቱም መኝታ ቤቶችን ያየናቸው። ይሄ ደግሞ common bathroom ኡ ነው። በጣም ሰፊ ነው እንደምታየው። Kitchen ኦቻችን፣ bathroom ኡ እንዲሁም ኮሪደሩ እያንዳንዱን ቦታ በደንብ ነው የተጠቀምነው።
ይሄ ሶስተኛው መኝታ ቤት ማለት ነው።
አዎ፣ ይሄ master bedroom ኡ ነው። ይሄም እንዳየሽው በጣም ሰፊ ነው። በዛ ላይ ሁሉም ቤቶች ደግሞ natural የሆኑ light ኦች ይገቡባቸዋል። So ይሄ ደግሞ master bathroom ኣችን ነው። ይሄም እንደምታየው ሰፊ ነው። እዚህ ጋር ገንዳ ማድረግ ቢፈልግ ደንበኛው ብለን free space ትተንለታል።
በቂ space ስላለው። በጣም አሪፍ። በጣም ቆንጆ ቤት ነው ያየሁት።
ያው አሁን ደግሞ ባለ ሁለት መኝታ 70 ካሬ፣ ባለ አንድ መኝታ ደግሞ 43 ካሬ አለ። እነሱንም አሳይሻለሁ።
እሺ፣ መልካም።
እሺ። ይሄ ደግሞ ባለ ሁለት መኝታ 70 ካሬያችን ነው። ይሄም እንደምታየው በጣም ቆንጆ ነው።
በጣም ቆንጆ ሆኖ ነው finishing ኡ የሚያለቀው።
አዎ፣ በደንብ ጥንቅቅ አድርገን ነው የምንሰራው። እያንዳንዱ ቤት ላይ ምንም አይነት column አይኖርም ማለት ነው። ሁሉም ቤቶቻችን በደንብ አዎ።
እንደዚህ free space ነው የሚሆነው።
ይሄኛውም close የሆነ kitchen ነው ያለው። ተጨማሪ መኝታ ቤቶች አሉ። ኮሪደሩ ይሄም በጣም ሰፊ ነው።
ያንቀሳቅሳል። ሰፋ ያለ ነው ኮሪደር።
እዚህ ጋር የልጆች መኝታ ቤት ነው ያለው። ከዛ ይሄ ደግሞ master bedroom ኣችን ነው ማለት ነው። ፈርኒቸሮችንም እንደምታያቸው በሮቻችን የተሰሩበት ሁሉ material ኦች አዎ ቆንጆ አድርገን በራሳችን ብር እኛው ነን ማለት ነው የሰራነው። ቁጭ ብለን ደግሞ በደንብ detail ያሉት ነገሮችን አወራሻለሁ።
እሺ አለም፣ እንግዲህ sample house ኦቻችሁን አሳይተሽኛል። ባልተጋነነ ካሬ ላይ በደንብ አብቃቅታችሁ ቆንጆ ቆንጆ ቤቶችን የሰራችሁት እና አሁን ደግሞ እስኪ ወደ የቤት ሽያጭ መርሃው ልመልስሽ እና ስለሱ አንዳንድ ነገሮችን ንገሪኝ።
አዎ፣ እንግዲህ የቤት ሽያጭ ድግሳችን ወይም ደግሞ grand event ኣችን ያዘጋጀነው ገርጂ ዋና ቢሮአችን ላይ ሲሆን ዋነኛ ዓላማው ደግሞ እስካሁን ኦቪድ discount በሆነ price ነው እየሸጠ የነበረው። So አሁን እንግዲህ መጪው አዲስ ዓመት ነው። ስለዚህ አንደኛ የአዲሱን ዓመት በዓል ምክንያት በማድረግ ነው ቅናሽ ያደረግነው። ሁለተኛ ደግሞ ይህ የማይደገም እድል መሆኑ ነው። ቤቶቻችን ላይ ጭማሪዎችም የተለያዩ ያሰብናቸው ነገሮች ስለሚኖሩ በዚህ ዋጋ መቼም ደንበኛው አያገኙትም እና at least ይሄንን ነገር ህዝቡ ቢጠቀመው ብለን ነው ይሄንን ኤክስፖ በደንብ በስፋት ከተማው ላይ ያዘጋጀነው ማለት ነው።
ስለዚህ በአዲስ ዓመት የቤት ባለቤት እንዲሆኑ እንዲሁም ደግሞ በዚች ኤክስፖ በሚካሄድበት ቀናት ውስጥ ለየት ያለ discount ስለሚኖር እሱ ተጠቃሚ እንዲሆኑ ነው ያዘጋጃችሁት ማለት ነው።
አዎ፣ ልክ ነሽ። እንግዲህ ኤክስፖ ላይ የሚያገኙት ቅናሽ እስከ 1 ሚሊዮን ብር የሚደርስ ቅናሽ ነው ማለት ነው እያንዳንዱ ቤት ላይ የሚያገኙት። ይሄ ማለት ከ5% እስከ 20% የሚደርስ ቅናሾችን ነው የሚያገኙት። ያውም ደግሞ ቅድመ ክፍያ ብቻ ሲከፍሉ ማለት ነው። ብዙ ጊዜ እንግዲህ ቅናሾች የሚዘጋጁት 50%፣ 100% ክፍያዎች ሲኖሩ ነው። እኛ ጋር ግን ቅድመ ክፍያዎችን ብቻ ስትከፊ ከ5% እስከ 20% የሆኑ ቅናሾችን ነው የምታገኘው።
ቅድመ ክፍያው ላይ ብቻ ማለት ነው።
አዎ፣ እስከ 1 ሚሊዮን ብር የሚደርሱ፣ ከዛም በላይ የሚደርሱ፣ ከ1 ሚሊዮን የሚበልጡ ማለት ነው። እንደየካሬው ይለያያል። ለምሳሌ አሁን ባለሶስት መኝታውን ብንመለከት 93 ካሬውን አሁን ላይ በ5.7 ሚሊዮን ብር ነው እየሸጥን የሚገኘው ማለት ነው።
ባለሶስት መኝታችሁ?
ባለሶስት መኝታ 93 ካሬ። ይሄ ማለት እንግዲህ ከተማው ላይ እንደሚታወቀው በ6 ሚሊዮን ብር አሁን ላይ ባለ አንድ መኝታ ካልሆነ ከዛ የሚበልጥ ቤት ማግኘት በጣም አስቸጋሪ ነው። እኛ ጋር እንዳየሽው ባለሶስት መኝታ በጣም ሰፋፊ፣ ለመኖር በጣም በቂ የሆኑ፣ ያውም ደግሞ አሁን ላይ ለሁሉም ሰው የመኖሪያ ምርጫ በሆነችው ቦሌ ቡልቡላ ላይ ነው ይዘን የቀረብነው። የሚገርምሽ እንዳከፋፈላቸው እሱም ቤት ላይ ተጨማሪ discount ይኖረዋል። እስከ 5 ሚሊዮንም ሊደርስ ይችላል። አዎ፣ እንዳከፋፈላቸው የበለጠ እየቀነሰ ይሄዳል ማለት ነው።
በጣም አሪፍ እድል ነው ይዛችሁ የመጣችሁት።
አዎ፣ ልክ ነሽ። ይሄንን እድል እንዳልኩሽ ማንም ሰው ከዚህ በኋላ አይገኝም። ድሮ አባቶቻችን በ15 ሺህ ብር ቤት ገዛን እንደሚሉት እኛም ጋር ታሪክ ሆኖ አዎ፣ በጣም ልዩ እድል ነው ይዘን የቀረብነው።
ታሪክ ሊደገም ነው ማለት ነው።
ያው 5 ቀን ብቻ ነው ያላቸው ይሄንን ለመወሰን። እዛ ጋር እንዳይቸገሩም ደግሞ ያለው ቀን አጭር ስለሆነ ህዝቡም እንዳይቸገር ምን አዘጋጅተንላቸዋል? ሁሉም ባንኮች እዛ ጋብዘናቸዋል። ስለዚህ ሁሉም ባንኮች ይገኛሉ። ሁሉም እነሱ የሚፈልጓቸው ነገሮች የተዘጋጀ ነው። ስለዚህ ሁሉንም በአንድ መስኮት ነው የሚያገኙት። በአንድ ቀን መጥተው ምን አይነት ቤት እንደሚፈልጉ floor ኡን፣ ሁሉንም ነገር መርጠው ነው ካሁኑ ገዝተው ጨርሰው መሄድ የሚችሉት ማለት ነው።
ከዛሬዋ ቀን ጀምሮ እስከ 5 ቀን ነው ይሄ ኤክስፖ የሚኖረው።
አዎ፣ ከዛሬዋ ቀን ነው የሚጀምረው። እንዳየሽው በጣም ብዙ ህዝብ ነበረ በር ላይ ምናምን፣ እኛም ስራ በጣም በዝቶብን ነበረ እና አሁን ደግሞ ቦሌ ቡልቡላ በጣም ለመኖሪያ ተፈላጊ እየሆነች ነው ያለችው። ለኤርፖርት በጣም ቅርብ ነው። Site ኣችን ከኤርፖርት የሚርቀው 8 ደቂቃ ብቻ ነው። So በጣም ተፈላጊ የሆነ ቦታ ላይ ነው ይሄንን ይዘን የመጣነው ማለት ነው። አይደገምም እንዳልኩሽ በታሪክ፣ ነገ ታሪክ ሆኖ ቁጭ ብለን የምናወራው ነገር ነው የሚሆነው።
እሺ አለም፣ እንግዲህ እዚህ የቤት ሽያጭ ኤክስፖ ላይ ይዛችሁ የመጣችሁት product ምንድን ነው? እንዲሁም ደግሞ ዋጋችሁ፣ የካሬ አማራጫችሁ እንዲሁም የመኝታ አማራጫችሁ ምን ምን ይመስላል?
እንግዲህ እዚህ ኤክስፖ ላይ የተለያዩ እንትኖችን ይዘን የቀረብነው ቤቶችን ማለት ነው። ሁለት site ኦች አሉ፣ 4 ኪሎ ላይ እና እንዲሁም ደግሞ እዚህ ቦሌ ቡልቡላ ገላን ጉራ ሲቲ ላይ ማለት ነው። 4 ኪሎ ላይ ያቀረብናቸው ከባለ አንድ መኝታ እስከ ባለ ሶስት መኝታ ድረስ ሲሆን እዛ ተጨማሪ ደግሞ የንግድ ሱቆችንም ይዘን ቀርበናል።
Mixed ነው ማለት ነው።
Mixed use apartment ነው። ከአንደኛ እስከ አራተኛ የንግድ ሱቆች ይሆናሉ። ከዛ በኋላ ደግሞ የመኖሪያዎች ደግሞ ከአምስተኛ ይጀምራሉ ማለት ነው። እነዛ ለንግድ ሱቆቻችን ልዩ ቅናሽን አቅርበናል ማለት ነው። የቤቶችን ቅናሽ ደግሞ በዚህ ቦሌ ቡልቡላ ላይ በተለያየ አማራጭ ቅድም እንዳልኩሽ አቅርበናል። እዚህ ቦሌ ቡልቡላ ላይ ደግሞ ከስቱዲዮ ጀምሮ እስከ ባለ ሶስት መኝታ ነው የሚያገኙት። በጣም ብዙ የአይነት የካሬ አማራጮች አሉ። እንዲሁም ደግሞ የተለያየ አይነት የ finishing አማራጭ አለ። ደንበኛው በ semi finished፣ ይሄ ማለት finishing ያልተሰራለት ቀለም፣ ሴራሚክ፣ የውስጥ በሮችን የመሳሰሉትን የ finishing ስራዎች ራሱ የሚሰራ ከሆነ የራሱ የሆነ ዋጋ አለው። Fully finished ደግሞ እኛ ሙሉን ሰርተን finishing ኦችን ማለት ነው። Finishing ኦቻችን ደግሞ kitchen cabinet እና ቁም ሳጥንን ያጠቃልላሉ። እሱን ሁሉ ሰርተን ስንሰጣቸው ደግሞ fully finished የሆነ አማራጭ አለ ማለት ነው። ሶስተኛው አማራጫችን ደግሞ furnished ነው። እንዳየሻቸው ከነ ሶፋቸው ከነ አልጋቸው ሙሉ የቤት እቃ የተሟላላቸውን furnished የሆኑ ቤቶችን ደግሞ የምናቀርብበት የምናቀርብበት እንትን አለ ማለት ነው።
አሁን እንዳየናቸው sample house ኦች
ልክ እንደ sample house ኦቹ ያው ልብሳቸውን ይዘው መግባት ነው የሚጠበቅባቸው ማለት ነው። ስለዚህ ለሶስቱም የተለያየ አይነት ዋጋ አለ። ደንበኛው እንደ ፍላጎቱ ይስተናገዳል ማለት ነው። ቅናሹ ግን ሁሉንም ያጠቃልላል እንዳልኩሽ ሁሉም ቤቶቻችን
ሁሉም ቤቶች ላይ ቅናሽ የሚኖር ይሆናል። ካሬስ ከስንት ጀምሮ ነው ያላችሁ?
ካሬያችን ባለ አንድ መኝታ ከ43 ካሬ ነው የሚጀምረው፣ እስከ 75 ካሬ አለ ባለ አንድ መኝታ ሆኖ ማለት ነው። ባለ ሁለት መኝታ ሲሆን ደግሞ ከ70 ካሬ ይጀምርና እስከ 127 ካሬ አማራጭ አለ ማለት ነው። ሶስተኛው ደግሞ ባለ ሶስት መኝታችን ነው። እሱ ደግሞ ከ93 ካሬ ይጀምራል እስከ 165 ነው። የተለያየ አይነት አማራጭ አለን። እዚህ የቦሌ ቡልቡላ site ኣችን ከሌላው የሚለየው ምንድነው? ሁሉንም አይነት ቤቶችን ነው ያጠቃለለ ነው። እንዴት መሰለሽ፣ ስታንዳርድ የምንላቸው house ኦች አሉ። እነሱ standard house ኦች ዋጋቸውም አነስ ያለ ነው፣ በዛ ካሬያቸውም አነስ ያለ ነው። ምንድን ነው አላማው? ሁሉንም ሰው የቤት ባለቤት ማድረግ ነው። ስለዚህ affordable የሆኑ ቤቶችን እንዳየሻቸው ቆንጆ የሆኑ አነስ ያሉ ካሬያቸው ዋጋቸውም ደግሞ ያን ያክል ህብረተሰቡን የማይጎዳ፣ ማንኛውም ሰው ላይ ወጣቱ ራሱ የመግዛት የሚችለው አይነት ቤቶች ናቸው ያሉት ማለት ነው።
በጣም አሪፍ።
ሁለተኛው ደግሞ deluxe ይባላል። እሱኛው ደግሞ ከስታንዳርዱ ለየት የሚያደርገው የጥራት ምናምን አይነት ነገር ሳይሆን ካሬያቸው ሰፋ ይላል። እንዲሁም ደግሞ price ኣቸው ትንሽ ይጨምራል። ግን ይሄኛውም ቢሆን እንዳልኩሽ ማንኛውም ሰው afford ማድረግ የሚችለው መካከለኛው የሚባለውን ህብረተሰብ ያማከለ ነው።
መካከለኛ ገቢ ያለው ህብረተሰብ afford የሚያደርጋቸው
በደንብ። ሶስተኛው ደግሞ premium house ኦች አሉ። እነሱ ካሬያቸውም ሰፋ ይላል፣ price ኣቸውም ከሌሎች ትንሽ የጨመረ ይሆናል ማለት ነው። ስለዚህ ስታንዳርዱን እንደነገርኩሽ በተለያየ አይነት አማራጭ ማግኘት ይችላሉ። ባለ አንድ መኝታውን ከ3 ሚሊዮን ብር ሙሉ ክፍያ ጨምሮ ነው ማግኘት የሚቻለው። ቅድመ ክፍያችን ደግሞ ከ300 ሺህ ብር ይጀምራል ማለት ነው። ባለ ሁለት መኝታውን ደግሞ ከ4.8 ሚሊዮን ብር ሙሉ ክፍያ እንዲሁም ከ470 ሺህ ብር ደግሞ ቅድመ ክፍያ ጀምሮ ማግኘት ይቻላል። ባለ ሶስት መኝታውን ደግሞ ከ6.3 ሚሊዮን ብር ሙሉ ክፍያ እና ከ630 ሺህ ብር ቅድመ ክፍያ ጀምሮ ማግኘት ይችላሉ ማለት ነው። 10% ብቻ ቅድመ ክፍያ።
በጣም አሪፍ ነው። ስለዚህ እናንተ ጋር ሲመጡ እንግዲህ ሁሉም social class ኦች እንደየአቅማቸው መግዛት የሚችሏቸው ቤቶች አሏቸው ማለት ነው። እሺ አለም፣ አሁን ደግሞ እስቲ ወደ ኦቪድ ልመለስሽ እና ቃሉም ለየት ያለ ነው። ኦቪድ ምን ማለት ነው? እንዲሁም ደግሞ አሁን ኦቪድ ሪል ስቴት ከተማችን ላይ በደንብ መነጋገሪያ የሆነ የመጣ ሪል ስቴት ስለሆነ ኦቪድ ሪል ስቴትስ ማን ነው?
እሺ፣ እንግዲህ ኦቪድ ማለት ትርጓሜው our vision is development ማለት ነው። ራዕያችን ልማት ነው ማለት ነው። ስለዚህ focus ኡን አድርጎ እየሰራ ያለው ራዕዩን ልማት አድርጎ እንደ ቃሉ ቤቶችን ማልማት፣ ህዝቡን የቤት ባለቤት ማድረግ፣ ሁሉም ሰው የቤት ችግርን መፍታት ላይ ነው እየሰራ የምንገኘው ማለት ነው። እዚህ ቡልቡላ የሆነው site ኣችን ላይም እንዳልኩሽ በጣም 60 ሺህ ቤቶች የሚደርሱ ነው የሚገነቡት እና ይህ ደግሞ ህልማችንን ያሳያል። ቤቱን ሁሉንም affordable በሆነ ዋጋ የቤት ባለቤት ማድረግ ነው አላማችን። የሚገርምሽ ደግሞ ከ4 ኪሎ በተጨማሪ ደግሞ እዚህ ገርጂ ከኤርፖርት ወደ ጎሮ በሚወስዱ አዲሱ አስፋልት ላይ ያስገነባነው ህንፃዎች አሉ። ወደ 24 building ኦች ናቸው። በ1 ዓመት 6 ወር ነው ያስረከብነው ለፌዴራል ቤቶች ኮርፖሬሽን፣ እንዲሁም ደግሞ አሁን ላይ የኛም head office እዛም አድርገነዋል ማለት ነው። በጣም ብዙ ህንፃዎች ናቸው። የመዋኛ ገንዳን የሚያካተተ ነው። ብዙ basement ኦችም አሏቸው። በጣም በቂ የሆነ parking ያለበት ዘመናዊ ህንፃ ነው። በ1 ዓመት 6 ወር በደንብ ጥንቅቅ አድርገን ሰርተን ያስረከብነው ማለት ነው።
ቅንጡ የሚባል ህንፃ
በጣም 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 luxury የሆነ ቅንጡ የሆኑ ቤቶች ናቸው በውስጡ የሚገኙበት።
በጣም አሪፍ አለም፣ እንግዲህ እንደነገርሽኝ አሁን ግንባታ ላይ ነው ያላችሁት እና አከፋፈል ሂደታችሁስ time based ነው ወይስ progress based ነው?
እንግዲህ ቤቶችን በ time based ነው እየሸጥን ያለ ነው አከፋፈላችን ማለት ነው። ይህ የሆነበት ምክንያት ደግሞ ምንድን ነው? እንግዲህ ኦቪድ ሪል ስቴት ሁሉም ሰው እንደሚያውቀው በጣም በአጭር ጊዜ ውስጥ ቤቶችን ሰርቶ በማስረከብ ነው የሚታወቀው። So 4 ኪሎ ላይ G+11 የሆኑ ሶስት ህንፃዎችን በ3 ወር ጊዜ ውስጥ ነው ሰርተን የጨረስነው፣ በ6 ወር ነው ያስረከብነው ማለት ነው። ስለዚህ አሁን ላይም ይህን የቡልቡላውንም የሚሆነው በ3 ወር በ4 ወር በጣም ብዙ building ኦችን መገንባት ስለሚያስችለን፣ ደንበኞች ከኛ ጋር ከ progress ኣችን ጋር ካለው ፍጥነት ጋር እኩል መራመድ ስለማይችሉ እኛ ቤታቸውን እንገነባለን፣ እነሱ ግን በ time ተከፋፍሎላቸዋል ቀስ እያሉ በ2 ዓመት ያጠናቅቃሉ ማለት ነው። ከፍጥነት አንጻር ከኛ ፍጥነት ጋር እኩል መሄድ ስለማይችሉ በሚል የእነሱን እንትን እየጠበቅንላቸው ነው ማለት ነው።
በጣም አሪፍ ነው አለም። እንግዲህ የቤት ባለቤት ለመሆን የሚያስችል ይህንን ጥሩ እድል ይዞ የመጣ የቤት መርሃ ግብር አዘጋጅታችኋል እና እዚህ መርሃ ግብር ላይ መሳተፍ ለሚፈልጉ ተመልካቾቻችን እንዴት ነው መሳተፍ የሚችሉት? እንዲሁም ደግሞ ከኢትዮጵያ ውጭ ያሉ ሰዎች እዚህ መርሃ ግብር ላይ ለመሳተፍ ምንድን ነው ማድረግ ያለባቸው?
እንግዲህ ኑሐሚን፣ ይህንን event ለመካፈል እንግዲህ ከእነሱ የሚጠበቅባቸው እዚህ ኢትዮጵያ ውስጥ የሚገኙ ደንበኞቻችን ከስር ባለው ስልክ እየደወሉ ቦታ book በማድረግ እንዳይጉላሉ ማለት ነው። ሰው ብዙ ስለሆነ እንዳይጉላሉ book በማድረግ እየደወሉ መምጣት ነው የሚጠበቅባቸው ማለት ነው። ዝግጅቱን ወዳዘጋጀነው ቦታ ማለት ነው። ውጭ ለሚገኙ ደንበኞቻችን ደግሞ እንዲሁ መምጣት ወይም ደግሞ ተወካይ መላክ ሳያስፈልጋቸው እዛው ሀገራቸው ሆነው የሚጨርሱበትንም መንገድ አዘጋጅተናል። እንዲሁም ደግሞ ተወካዮቻቸውን ልከው ደግሞ መጨረስ የሚችሉበትን መንገድ አመቻችተናል ማለት ነው። ለሁለቱም ሀገር ውስጥም ሀገር ውጭም ላሉ ኢትዮጵያውያን ልዩ እድሎችን አዘጋጅተንላቸዋል ማለት ነው የሚጨርሱበትን። እንዳልኩሽ ዓላማችን ዋናው ራዕይ ስለሆነ የሁሉንም ሰው የቤት ባለቤት ማድረግ ነው። ያው አንቺም እንዲሁም ደግሞ ደንበኞች እንዲያውቁት የምፈልገው ነገር እኛ ፕሮግራሙን ያዘጋጀነው ወይም ቅናሹን ያዘጋጀነው ለ5 ቀን ቢሆንም እንግዲህ ቤቶቹ በ2 ቀንም ሊያልቁ ይችላሉ ማለት ነው። ስለዚህ ሁሉም ደንበኛ ፍጥነት ያስፈልገዋል። በተቻለው ጊዜ በፍጥነት መምጣት ይጠበቅበታል ማለት ነው። Like በ2 ቀንም ሊያልቁ ይችላሉ። በተለይ ደግሞ lower floor የሚፈልጉ ሰዎች፣ አንደኛ እስከ አራተኛ የሚፈልጉ ሰዎች like የመጀመሪያውም ቀን ላይገኝ ይችላል ዛሬ ማለት ነው። ብዙ ቤቶች እየተሸጡ ስለሆነ እንግዲህ በፍጥነት መምጣት ነው የሚጠበቅባቸው ማለት ነው። ስለዚህ በዚች 5 ቀን ሁሉም ሰው ፍላጎቱን የሆነውን ቤት እንዲያገኝ ነው እና አመቻችተንላቸዋል።
እየደወሉ ከሀገር ውስጥም ከሀገር ውጭም ያሉት የዚህ መርሃ ግብር አካል መሆን ይችላሉ ማለት ነው።
አዎ፣ ቀድሞ ቦታ ማስያዝ ብቻ ነው የሚጠበቅባቸው ደውለው፣ ከዛ በኋላ ዝግጅቱን መካፈል ይችላሉ ማለት ነው።
በጣም አሪፍ ነው አለም። እንግዲህ ይህንን መረጃ ስለሰጠሽን እጅግ አድርጌ አመሰግናለሁ።
እሺ ኑሐሚን፣ እኔም ስለመጣችሁና ስለጎበኛችሁን በጣም አመሰግናለሁ።
ተመልካቾቼ፣ እንግዲህ ከአለም ጋር በኦቪድ ሪል ስቴት ያደረኩት ቆይታ ይህንን ይመስል ነበር። ኦቪድ ሪል ስቴት ይዞት የመጣውን መርሃ ግብር እንዴት አገኛችሁት? በአጭር ቀናት ማለትም ከዛሬ ጀምሮ በ5 ቀናት ውስጥ የሚያልቅ ስለሆነ የዚህ ዕድል ተጠቃሚ እንድትሆኑ አሳስባለሁ። በሌላ ፕሮግራም እስከምንገናኝ ቻው።